መመረጥ ተለውጦ ሀገርን ለመለወጥ በሚል መሪ ቃል የደቡብ ክልል ከፍተኛ አመራሮች ባለፉት 3 ዓመታት በተመዘገቡ ጠንካራ አፈጻጸሞችና በቀጣይ ትኩረት በሚያሻቸው ጉዳዮች ዙሪያ የሚገመግም መድረክ በሐዋሳ ከተማ እየተካሄደ ነው። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በዚሁ መድረክ እንዳሉት፣ አመራሩ ለውጡን በምን አግባብ እየመራ እንደሚገኝ የሚፈተሽበት፣ ኢትዮጵያን ወደ አዲስ ምዕራፍ ለማድረስ ያለው ቁመና የሚገመገምበት መድረክ እንደሆነም አጽንኦት ሰጥተዋል። ኢትዮጵያ ሁልጊዜም በጦርነትና በግጭት የምትቀጥል ሳትሆን የተሻለችና የበለጸገች፣ ለዜጎቿ የተመቸች እንድትሆን ነው የብልጽግና ፓርቲ ራዕዩ ያሉት አቶ ርስቱም፣ በድህነትና በኋላ ቀርነት ስሟ እንዳይነሳ የዜጎችን እውቀትና ጉልበት ተጠቅማ በሁሉም ዘርፍ እድገት ታስመዘግባለች ብሎ ፓርቲው እንደሚያምንም አስታውቀዋል። አመራሩ ህዝቡ የሰጠውን ይሁንታ ተገንዝቦ ይህንን በሚመጥን ደረጃ ለህዝቡ ተግቶ መስራት ይጠበቅበታል ሲሉም አቶ ርስቱ ጥሪ አቅርበዋል።
ተሰርቶ ያለቀ አመራር ሆኖ ሳይሆን በርካታ ክፍተቶች ያሉበት አመራር ነው። ይህንን ክፍተት በተግባር እየሞላ፣ በውይይት እየሞላ፣ በስልጠና ራሱን እያበቃ፣ የህዝብ አገልጋይነት ባህሪው እያዳበረ እንደሚሄድ ተስፋ በማድረግ ነው መንግስት እንዲሆን ህዝባችን የመረጠው። ስለዚህ ስለተመረጥን የበለጠ ተግተን የምንሰራበት፣ የበለጠ መስዋዕትነት የምንከፍልበትን እና ሰርተን የህዝባችን ህይወት በመለወጥ ኢትዮጵያን ወዳሰበችው የከፍታ መንገድ እንድትሄድ መሰረት የምንጥልበትን ጊዜ ነው የተሰጠን።
ካለፉት 3 ዓመታት ወዲህ ብልጽግና ፓርቲ ለማሳካት የተነሳበትን ዓላማ ከግብ እንዳያደርስ ለውጡን ለመቀልበስ የሚፈልጉ ኃይላት ጥረት ሲያደርጉ መቆየታቸውን ያብራሩት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳም፣ ባለፉት በእነዚህ ዓመታት የደቡብ ክልልም በከፍተኛ ቀውስ ውስጥ እንዲወድቅ፣ ህዝቡ እርስ በርስ እንዲጋጭ የጠላት ኃይል ሲሰራ እንደነበር ገልጸዋል። በቀሪ ጊዜያቶች የህዝቡን የመለወጥ ተስፋ የሚያለመልሙ ስራዎች ላይ ማተኮር አለብንም ብለዋል።
ነገም ቢሆን በኢትዮጵያ ላይ የሚመጣ ኃይል ጠላት እንዳይኖር በአንድ ጎን ሆነን ጸጥታችን፣ አካባቢያችንን፣ ሀገራችንን የመጠበቁ ጉዳይ እንደተጠበቀ ሆኖ ቀሪው ጊዜ ለህዝባችን ቃል የገባነውን፣ ህዝባችንን ተስፋ ያደረገውን ሁለንተናዊ ብልጽግና የማረጋገጥ ጉዳይ ላይ ማተኮር ይገባናል። ለዚህም ደግሞ ፓርቲያችንን ማጠናከር ያስፈልገናል። ስለዚህ ፓርቲያችን ውስጥ ያሉ ችግሮችን መመርመር፣ መፈተሽ፣ አመራራችን ጥራት፣ የአመራር ጥራት በየደረጃው እንዲጠበቅ ማድረግ፣ የህዝብ አገልጋይ የሆነ አመራር የመፍጠር ሁኔታዎችን የተረዳ አመራር የመፍጠር፣ በተግባር አርአያ የሚሆን አመራር የመፍጠር ጉዳይ ወሳኝ ይሆናል ማለት ነው።
ኢትዮጵያ ፈተናዎቿን ሁሉ ተቋቁማ ጸንታ እንድትቆም ፓርቲው ትልቅ መድህን መሆኑን ያሳያል ሲሉም አቶ ርስቱ ጠቅሰዋል። አሁን የኢትዮጵያ አንድነት የተጠናከረበት ወቅት ነው ያሉት አቶ ርስቱም፣ እንደ ክልልም ሰው ሰራሽና ተፈጥሯዊ አደጋዎችን በመቋቋም ትልልቅ ጉዳዮችን መፍታት ተችሏል ብለዋል።
በጣም ብዙ ፈተናዎች አልፈናል። እንደ ሀገር ፈረሱ ስንባል ጠንክረን ቆመናል። እንደ ክልል ተበተኑ ስንባል ጠንካራ ክልል ሆነን ለሀገር አስተዋጽኦ ማድረግ የምንችል ክልል ሆነናል። ብዙ ተፈጥሯዊ አደጋዎች ቢያጋጥሙን እነዛ አደጋዎች ተቋቁመን ወጥተናል። ህዝባችን፣ ክልላችን የሚጠበቅበትን ያህል ኃላፊነት እንዲወጣ ለማድረግ የተሰራው ስራ ከወዲሁ በየደረጃው ጠንካራ አመራር መፍጠር እንዳለብን እና ለዚህ ደግሞ ምቹ ሁኔታ እንዳለ የሚያሳየን ተደርጎ የሚወሰድ ነው።
በዚህ የውይይት መድረክ የአመራር ቁመናን በመፈተሽ የ3 ዓመታት አፈጻጸም ይገመገማል ብለዋል አቶ ርስቱም።
በዚህ መድረክ ገባ ብለን ከዚህ አኳያ ምን ጠንካራ ጎኖች አሉን፣ ባለፉት 3 ዓመታት ምን ስኬቶች አስመዝግበናል፣ ምን ጉድለቶች አሉን የሚለውን በዝርዝር የምንፈትሽ ይሆናል።